ፊልሙ የሚጀምረው በመካከለኛ ዕድሜ ላይ ያለ ማርክ የሚባል ሰው በማለዳ ከእንቅልፉ ሲነቃና መነቃቃት ሲጀምር ነው። በሚገርም ሁኔታ በአፓርታማው ውስጥ ያለው የውሃ አቅርቦት እና ኤሌክትሪክ መጥፋቱን አስተውሏል። ይህ ቢሆንም ማርክ እንደምንም ለሥራ ይዘጋጃል። ነገር ግን ሊወጣ ሲል ዋናው በር በጥብቅ ተቆልፎ አገኘው። በተመሳሳይ ጊዜ የስልኩ ኔትወርክን ያጣል። በሩን ለመክፈት ሲሞክር ከውጭ በሚመጣ ማሸጊያ መዘጋቱን ያስተውላል። ተበሳጨ ማርክ ንጹሕ አየር ለማግኘት ወደ መስኮቱ ይሄዳል። ነገር ግን የሚገርመው እንኳን ተዘግቷል። በዚያን ጊዜ በተቃራኒው ሌሎች ሰዎች ለእርዳታ መስኮቶቻቸውን ሲያጠቁ ያያል። እንዲሁም የሐዝማት ልብስ ለብሰውና በአካባቢው ሲዘዋወሩ ያስተውላል። ይህን ሁሉ ችላ በማለት ማርክ መዶሻውን ያዘና በሩን ለመክፈት ሞከረ። ነገር ግን መጨረሻው ራሱን ክፉኛ ይጎዳል። ልክ ከዛ ከማርክ ክፍል ማዶ የሆነ ሰው ግድግዳውን ሰብሮ ወደ አፓርታማው ገባ። ግልፍተኛ ልጅ ሰርጌ እና ታናሽ ወንድሙ ኒኮ ግባ። ሰርጌ ወዲያውኑ